የመጀመሪያው ተማሪዎች ነን። ከዚህ በፊት ከሴቶች ጋር ብዙ እንቀራረብ ነበረ። አሁን ላይ ለማቆም ብንፈልግም ከበደን። ቴሌግራምም ብዙ እናወራለን እና ለማቆም ምን ማድረግ አለብን? ቴሌግራም ላይ ደግሞ የዲን ትምህርት እንከታተላለን። ምን እናድርግ የሚል ነው። ማንኛውም ሙስሊም አንድን ነገር ሲያደርግ ጥቅምና ጉዳቱን ማመዛዘን አለበት። አንድ ነገር ጥቅምም ጉዳትም ካለው ጥቅሙ ነው የሚያመዝነው ጉዳቱ ብሎ ማወዳደር ይኖርበታል። ጉዳቱ ካመዘነ ይተዋል፣ ጥቅሙ ካመዘነ ይደረጋል። ቴሌግራም ላይ ሚዲያ ላይ መግባቱ እውቀት እንድናገኝ ዲናችን እንድናቅ የሚያደርግን ከሆነ አንድ ነገር ነው። በዚያው በገባንበት ግን ወደ ሐራም እንድንሄድ የሚያደርግን ከሆነ አተርፋለሁ ብለህ ማጉደል እንዳይመጣ ተው። እውቀት ያለው ቴሌግራም ላይ ብቻ አይደለም። ሲጀምርም የእውቀት ቦታው መደበኛ ቦታው ቴሌግራም አይደለም፣ ፌስቡክ አይደለም፣ ዩቲዩብ አይደለም፣ መስጂድ። ሰዎች አኽላቅ የተበላሸው፣ ዒልም የረከሰው፣ ዒልም ልባችን ላይ ስራውን መስራት ያቆመው የዒልም አወሳሰዳችን መንገዱ ሲበላሽ ጊዜ ነው። አልሐምዱሊላህ ዛሬ ዒልም ቀሏል። ቤቴ ላይ ሶፋ ላይ አረቢያ መጅልስ ላይ ቁጭ ብዬ ከዩቲዩብ ከቻናል ከምናምን እማራለሁ ብለሃል። ምናልባትም ጀናባ ላይ ሆኖ ነው የሚማር። ዒልምን እየፈለገ እየጎረጎረ ወደ ዒልሙ ቻናል የሄደ ከዛ በፊት ብዙ አስርት ቻናሎች ላይ ትርካ ምርኪን ቆሻሻን እያየ ነው የሚማር። ነፍስን ማታለል። በትክክል ዒልምን ከፈለክ ጃሚዕ ላይ መስጂድ ላይ ቁጭ ብለህ መድረሳ ላይ ቁጭ ብለህ ተማር። ከፍ የሚያደርገው እውቀት ይሄ ነው። ከዚህ ውጭ የምትማረው ትምህርት لا يسمن ولا يغني من جوع፣ እንደው ለሓጃ ነው። ቤት እስክትደርስ የምትበላው ማቆያ ነው፣ ማስታገሻ ነው ሊሆን የሚችለው። ስለዚህ ቴሌግራም ላይ ሌሎችም ላይ ጥሩ መጥፎም ነገር ካለ መጥፎውን በመስጋት ተው፣ ኸይሩን ደግሞ ሌላ ቦታ ታገኘዋለህ። አንድ ሰው መስጂድ ሲደርስ ጁሙዓ አመለጠው፣ መስገድ ያለበት ዙህር ነው። አዎ ጁሙዓ ሙሉ በሙሉ ካለቀ ወይም ደግሞ የመጨረሻው ረክዓ ላይ ደርሶ ቆሞ ተክቢረተል ኢሕራም አድርጎ አንድ ረካ ካላገኘ ከዛ በኋላ የሚሰግደው ዙህር ነው። ሙሉ በሙሉ ተጠናቆ ከሆነ የደረሰው የራሱን ዙህር ይሰግዳል። ኢማሙ ሳያሰላምት ከሆነ የደረሰው አንድ ረክዓ ላይ ከደረሰ ጁሙዓን ነይቶ ገብቶ በኋላ አንድ ረክዓ ይሞላል። ከአንድ ረክዓ ያነሰን ተሸሁድ ላይ إلى غير ذلك ካገኘው ዙህርን ነይቶ ገብቶ ተነስቶ ዙህርን ሞልቶ መስገድ ይጠበቅበታል። ደም መለገስ በሸሪዓ እንዴት ይታያል? በጀማዓ ተሰብስቦ መስጠትስ? ነብዩ ሰለላሁ ዐለይሂ ወሰለም መን እስተጣዐ ሚንኩም አን የንፈዐ አኻሁ ፈልየፍዐል ብለዋል። ከማ ቃል ከእናንተ ውስጥ ወንድሙን ማገዝ የቻለ ያግዝ ብለዋል። የሕክምና ባለሙያን አማክሮ የእሱ ደም ከሚገጥም ሰው ጋር ተገናኝቶ አሊያ ደግሞ ይሄን ራሱን የቻለ የሚያቀናጅ አካል ኖሮት ሊላህ ብሎ ገንዘብ ሳይቀበልበት፣ በገንዘብ ከሆነ አይቻልም፣ ሰውን ለመርዳት በሚል ራሱን እንደማይጎዳ ካረጋገጠ በኋላ አሊያ ደግሞ እየሰጠ ያለው ደም ቀጥታ ሸርን ለሚሰራ መኖሩ ለሁሉም አደጋ ለሚባል ሰው እንደማይውል ካረጋገጠ በኋላ ደም ቢሰጥ ችግር የለም። ይሄን መፈተሹ ብዙ ሊያስፈልግ ይችላል። ሁለተኛው ነገር ግን ቀጥታ ፊት ለፊቱ ያለው ሰው ሙጅርም ሆኖ ለሁሉም ሸረኛ ሆኖ አንተ ደም ብትሰጠው ሸሩን ማስቀጠል ነው የሚባል ከሆነ ትንሽ ኺላፍ ይኖራል። እንዲህ አይነት ነገር ከሌለ ደም በአግባቡ መለገስ ምንም ችግር የለውም። የሚከለከለው መሸጡ ነው። ሩቃ ስናደርግ አያዎቹን ወይም ሱራውን መደጋገም ግዴታ ነው ወይ? ግዴታ አይደለም። አላህ ግዴታ ያላደረገው ረሱል ግዴታ ያላደረጉት ነገር ግዴታ ሊሆን አይችልም። ነገር ግን አላህ ዊትር ነው። ዊትር ማድረጉ መልካም ነው። በተለያዩ አሐዲቶች ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁል ሁወላሁ አሐድን ሶስቴ ቀሩ፣ ፈለቅን ሶስቴ ቀሩ የሚል ስላለ ዊትር ተደርጎ ቢደጋገም የተሻለ ነው። ህልም ኢሻራ በኢስላም ያለው እይታ እንዴት ነው? ብዙ ሰዎች በህልም የሚያምኑ ስላሉ ለማወቅ ነው ይላል። ህልም ለሁለት ወይም ለሶስት ይከፈላል። الرؤيا من الله والحلم من الشيطان ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ህልም ከአላህ ነው፣ ቅዠት ከሸይጣን ነው እንደማለት ነው። ቀጥታ ትክክል የሆነ ህልም አለ፣ ቅዠት የሆነ ከሸይጣን የሆነ ህልም አለ። ከሁለቱም ደግሞ ማይመደብ ቀን ያየኸውን ነገር ማታ የምታይበት ሁኔታ ይኖራል። እዚህ ውስጥ የሚያሳስበን ሁለት ብቻ ነው። መልካምና ጥሩ ነገር ካየህ መልካምና ጥሩ ነገር ጠብቅ። መጥፎ ነገር ካየህ በተቃራኒ መጥፎ ነገር አትጠብቅ፣ እርሳው እንዳልሆነ ቁጠር። ህልምን በተመለከተ በርካታ ሐዲሶች ተነግረዋል፣ ብዙ ህጋቶችም ተደንግገዋል። ከመሆኑም ጋር ሰዎች የረሱልን ሰለላሁ ዐለይሂ ወሰለም የህልም ስነ ስርዓት ትተው ግራ ቀኝ ይላሉ፣ ይጨንቃቸዋል። ህልም ስላየ ብቻ ባለቤቱን ይፈታል። ህልም ስላየ ብቻ መስሪያ ቤቱን ስራ ቦታውን የሚቀይር አለ። መን አመረከ ቢዛሊክ። መልካም ነገር ከሆነ ያየኸው ተደሰት፣ መልካሙን ያየኸውን ነገር ጠብቅ።
ለምትወደው ሰው እንጂ አትናገር። ሶስት ነገር ካንተ ይጠበቃል። መጥፎ ህልም ከሆነ ያየኸው አንደኛውን የመጀመሪያው ለማንም አትናገር። ሁለተኛ ወደ ግራ እትፍ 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 በል፣ أعوذ بالله من الشيطان በል። ከተኛህበት ጎን ወደ ሌላኛው ዞረህ ተኛ። ተነስተህ ውዱ አድርገህ ጦሃራ አድርገህ ብትሰግድ በላጭ አለቀ። እነዚህ አምስት ነገሮችን ካደረግክ ስድስተኛውን የመጨረሻው ምንም ይጎዳኛል ብለህ አትጨነቅ። ይሄን ካደረግክ አይጎዳህም ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም። የሁሉ ጠቢብ የሆኑት ነቢ ሙሐመድ እነዚህ ነገሮችን ካረክ ከፎቅ ላይ ስትከሰከስ ስትሞት ብታይ፣ አውሬ ሲበላህ ብታይ፣ ቤትህ ሲቃጠል ብታይ፣ አሁን የተባለውን ነገር አድርግ፣ ዝም በል። መጥፎ ህልም ከሆነ ዝም ነው የሚባል። አንዳንድ ሐዲሶች ላይ ህልም ወፍ እግር ላይ እንደተንጠለጠለ ነው፣ ከተፈሰረ ይከሰታል ተብሏል። ስለዚህ መጥፎ ህልም ከሆነ ዝም በል። ጥሩ ህልም ከሆነም ለሷሊሕ እውቀት ላለው አላህን ለሚፈራ ሰው እንጂ አትናገር። ያዩትን ህልም መንገድ ላይ ላገኙት ሁሉ የሚናገሩ ሞኞች አሉ። እንደተፈሰረው ሊሆን ይችላል። በመጥፎ የሚፈስር ሰው አለ። ህልም ራሱን የቻለ እውቀት ነው። የዒልም አካል ነው። የሸሪዓ እውቀት አካል ነው። መስፈርቶች አሉት። ከመስፈርቱ አንዱ ህልም ተርጓሚ ቋንቋ ማወቅ አለበት፣ ሸሪዓ ማወቅ አለበት፣ የሀገሩን የአካባቢውን ባህል ማወቅ አለበት። እዚህ ሀገር ላይ አንድ ተፍሲር ሊኖር ይችላል፣ ሌላ ሀገር ላይ ሌላ ተፍሲር ሊኖር ይችላል። ለአንዱ ሰው ጥሩ ሆኖ ለሌላኛው ሰው መጥፎ ሊሆን ይችላል። አንዳንዴ ስጋ ስትበላ ካየህ ሐሜት ነው ብዬ ልፈስርልህ ይችላል። ሌላ ጊዜ ስጋ ስትበላ ካየው ጥሩ ሪዝቅ ነው ብዬ ልፈስርልህ ይችላል። ሁለቱንም የሚለየው የአንተ ሁኔታ ነው። እድሜ፣ የትዳር ሁኔታ፣ የሥራ ሁኔታ፣ የዲን ሁኔታ ማለት። ስለዚህ ለማንኛውም ሰው ዝም ብለህ የነገርክ እንደሆነ ልትከስር ትችላለህ። በሩእያ ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ብለዋል። ከዚህም አንዱ ከእንግዲህ ነብይነት የለም፣ ከኔ በኋላ ነብይነት የለም፣ ያለው የሚያስደስቱ ነገሮች ነው ያሉት፣ ሙበሽራት ነው ያለው። ምንድነው ሙበሽራት ሲሏቸው አሩእያ ሷሊሐ ብለዋል። መልካም ህልም ብለዋል። ጥሩ ህልም ብለዋል። ሙእሚን ራሱ የሚያየው ወይም ደግሞ ሰዎች የሚያዩለት ህልም መጽናኛ ነው። በነቢዩ ዘመን የተለያዩ ችግሮች ሲገጥሟቸው ሰሓቦች ነቢ ጋር ሄደው ነቢ ይፈቱላቸው ነበር፣ ዋህይ ይፈታው ነበር። ከኔ በኋላ ነቢይነት የለም አሉ። ነገር ግን የቀረው ምንድነው? ሙበሽራት ነው። ጀነት ገብተህ አይተህ አየህ ጥሩ ሰው ከሆንክ፣ ሶላት የሚሰግድ ከሆነ፣ ሽርክ ማታሻርክ ከሆነ ደስ ይበልህ፣ ደስ ያለህ ዋል። አንዳንዴ ማስጠንቀቂያ ልታይ ትችላለህ፣ ተጠንቀቅ። ሻሂድ ህልም አይታመንበትም አይባልም። ሰፊ የሆነ የዲናችን አካል ነው። አልፎ ሁሉ ትክክለኛ የሆነ ሷሊሕ አላህን የሚፈራ ሰው ያየው ህልም የነብይነት 46% ነው የሚል ሐዲስም አለ፣ ቡኻሪ የዘገበው። ነገር ግን ሸርጡ ትክክለኛ ህልም ሷሊሕ የሆነ ሰው የሚያየው ህልም ብለዋል። ያኒ ብዙ ነገሮችን ግልጥ አድርጎ ያሳያል። በገሃዱ ዓለም ላይ ከሰዎች ጋር ባለው ግንኙነት የሚዋሽ ፋሲቅ የሆነ አላህን የማይፈራ ሰው የሚያየው ህልምና ሷሊሕ የሆነ የሚያየው ህልም አንድ አይደለም። በቀን ከሰዎች ጋር ባለው ግንኙነት እውነተኛ የሆነ ሰው ህልሙም እውነተኛ ይሆናል ተብሏል። ቀን ላይ ሲዋሽ የሚውል ሰው ህልሙ ውሸት ሊሆን ይችላል ማለት ነው። ከዚህ አንፃር ህልም አዎ ይታመንበታል። ነገር ግን እንደ ህልሙ፣ እንደ ፈሳሪው፣ እንደ ተርጓሚው ይለያያል። ሙስሊም ሴት ዚና ሲሰራ የነበረን ሰው ለትዳር ቢጠይቃት ሲሰራ እንደነበረ ነግሯት ማግባት ፈቃደኛ መሆን አለባት ወይ? ራጅሑና ትክክለኛው ትክክለኛ ተውበት ካደረገ ተውበት የማድረጉ ምልክትም እሱ ላይ ከታየ ወደ ድሮ አመሉ እንደማይመለስ እርግጠኛ መሆን ከተቻለ ወደ መስጂድ ወደ ጥሩ ሰዎች ከተመለሰ መጸጸቱ ዲን ላይ ቀጥ ማለቱ ከሁኔታውን ከተረዳን ነዓም ማግባት ይቻላል። ካልተወበተ ነው الزاني لا ينكح إلا زانية أو مشرك የተባለው ዝሙተኛ ዝሙተኛን እንጂ ወይ ሙሽሪክ ሴትን እንጂ አይገናኝም አያገባም የተባለው ካልተወበተ ነው። ከተወበተ فمن تاب تاب الله عليه قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። ራጂሑና ትክክለኛው ዝሙት የሰራ ሰው ከተወበተ፣ ነገር ግን ተውበቱ ካማረ የዝሙት በሽታ ቀላል አይደለም፣ በቀላሉ አይለቅም። የዝሙት በሽታ በቀላሉ አይለቅም። ከዝሙት የተወበቱና ያልተወበቱ ሰዎችን አብዛኛውን ጊዜ ከሓላቸው፣ ከሁኔታቸው፣ ከድምፅ አወጣታቸው ማወቅ ይቻላል። ዝሙት ሰርቼ የነበረ እንዴት ነው ተውበት ባደርግ ያለ የሚጠይቅና እንደው ሸይጣን አሳስቶኝ ዝሙት ሰርቻለሁ በተውበት አላህ ይቀበለኝ ይሁን እያለ የሚጠይቅ ሰው የድምፁ ሓል ማንነቱን ይገልጻል። ትንሽ የዝም በፍንጃው ላይ ቁጭ ብላ እሺ ብሎ እንደሰደዳት እንዳባረራት ነገር ዝሙት ሰርቼ ነበር እንዴት ነው ያለ የሚጠይቅ አልተውበትም። ቢተውበት እንደዚህ አይደለም የሚጠይቀው፣ እንደዚህ አይደለም የሚያወራው። ሄዳ ተውብቷል፣ እንደተውበተ አሕዋሉ ይናገራል። ቀጥ ብሏል፣ ውሎን ቀይሯል፣ አምስት ወቅት ሰላት ላይ ይገኛል። ነዓም ማግባት ይቻላል። ካልሆነ ግን መጠንቀቁ የተሻለ ነው። አንድ ሰው ባለቤቱ የወር አበባ ላይ እያለች ግንኙነት ማድረግ ክልክል መሆኑን አውቃለሁ። አሁን እኔ የምጠይቀው ባለቤቱ የወር አበባ ላይ እያለች አቅፎ ቢተኛ ይቻላል ወይ? ነዓም ይቻላል። ነገር ግን ጥንቃቄ ማድረግ ያስፈልጋል። አይሻ ረዲየላሁ ዐንሃ መዓ ነቢሃ ወሰለላሁ ዐላ ዘውጂሃ ቡኻሪ ላይ ሙስሊም ላይ እንዳለው ከረሱል ጋር ሰላቱ ወሰላም ከአንድ ዕቃ ላይ አብረን እንታጠብ ነበረ፣ ሁለታችንም ጀናባ ሆነን። እንደዚሁ ደግሞ ሐይዱ ላይ ባለሁበት ሽርጥ እንድጠቀልል ሰውነቴ ላይ ሽርጥ እንዳደርግ አዘውኝ አብረን እንተኛ ነበር፣ ከኔ ጋር ይነካኩ ነበር ብላለች። ሐይድ ላይ ስትሆን ሴት ልጅ ሽርጥ ተደርጎ ከእምብርት እስከ ጉልበት ያለው የሰውነት አካል በሽርጥ በመሰል በሴት ልጅ ልብስ ተጠቅልሎ ባልና ሚስት አብረው ቢተኙ ምንም ችግር የለው። ይሄ ካልተደረገ ግን አይቻልም። ሸሪዓችን በሁሉም ነገር ሚዛናዊ የሆነ መካከለኛ የሆነ ሸሪዓ ነው። በሐይድ ጊዜ ላይ ሙሽሪኮች የፈለጉትን ሁሉ ያደርጋሉ። በአንጻሩ ደግሞ አይሁዶች ሐይድ ላይ ካለች ሴት ጋር አብረው አይበሉም፣ አብረው አይጠጡም፣ አብረው አይተኙም፣ አንድ ክፍል አብረው አይቀመጡም። ሐይድ ላይ ስትሆን አውጥተው ይጥሏታል። ምግብ የበላችበትን ዕቃ ሁሉ መንካት አይፈቅዱም፣ ከሙሽሪኮች ከነሷራዎች በተቃራኒ። እስላም ግን መጥቶ በሁለቱም መካከለኛ የሆነ ህግ ደንግጓል። اصنعوا كل شيء إلا النكاح፣ ሚስቶቻችሁ ሐይድ ላይ ሲሆኑ ሁሉንም ነገር ከነሱ ጋር አድርጉ ግብረ ስጋ ግንኙነት ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። በመሆኑም ግብረ ስጋ ግንኙነት ደረጃ ሳይደርስ ባልና ሚስት ሐይድ ላይ ሆነው የፈለጉትን ነገር ማድረግ ይችላሉ። ነገር ግን ነፍሱን መቆጣጠር የማይችል ሰው መራቅ መጠንቀቅ ይኖርበታል። መላው አካሉ ጤነኛ ሆኖ ሳለ ለእርሱ መስጠት ልመናን ማበረታታት አይሆንም። ማንነቱን ምንነቱን የማናውቀውን ሰው ማጣራት ይጠበቅብናል። ገንዘብን ዝም ብለህ ላገኘው ሰው በትን ማለት አይደለም። ተዕሪፉሁም ቢሲማሁም በምልክታቸው ታውቃቸዋለህ ብሏል አላህ ተባረከ ወተዓላ። በትክክል የተቸገረን ሰው ለይቶ ማወቅ ይቻላል። ፊት ለፊታችን ያለው አካል ምንነቱን ባናውቀውም ዛሂሩ የሚታየው ነገር ተቸግሯል፣ ተጎድቷል፣ እርዳታ ያስፈልጓል ብለህ ቀልብህ ከተረጋጋ ስጥ፣ ያቅምህን ስጥ። እንድትጠራጠር የሚያደርግህ ምልክቶች ካሉ አትስጥ። ለሁሉም አይነት ሰው ስጥ ብሎ አይደለም ያዘዘ። እጁን ለዘረጋ ሁሉ አልሰጠህም ብሎ አላህ አይወቅስህም። ከዚህ ሁሉ ለማን ልስጥ ብለህ ጥናት ልታደርግ በየቤቱ የተቸገሩ ችግራቸውን አቅፈው ይዘው የደበቁ አሉ፣ ለነሱ ስጥ። ውጪ ላይ ላለው 10 ብር 5 ብር ተሰጥቶት ለሚመለሰው ከማዘንህ በፊት በስርህ ላሉ እዘን። ወንድሞቹ እህቶቹ ወጥተው የሚለምኑ እሱ ግን በየስብሰባ አዳራሹ በየቴሌቶኑ በመቶ ቤቶች በመቶ ሺህ ቤቶች የሚጫወታል። ወንድም እህቶቹ ክራይ መክፈል አቅቷቸው ይቸገራል። ሰው ይረዳቸዋል። أي عقل الذي يحمله هذا الرجل ምን አይነት ዓቅል ኖሮትን እህቱ ወንድሙ በል አንዳንዴ እናቱ በአካባቢህ ያሉ በትክክል የምታውቃቸው ለአቅመ ደካሞች ስጥ። ውጪ ላይ የምታየው ነገር ፊት ለፊት የምታየው ከፍተኛ አደጋ ከሆነ ትልቅ አደጋ ደርሶበት ትክክለኛ የሆነ የጽሁፍ ማስረጃ ወይም ደግሞ በአይነህ የምታየው ነገር ካለ ስጥ። የሚያጠራጥር ነገር ካለ ትተህ ብትሄድ አትጠየቅም። ልመናን ማበረታታት አይሆንም ወይ? ለማኝ ለሁለት ይከፈላል። ተቸግሮም ይለምናል፣ ምልክቱን ታውቀዋለህ። አላህ አቅል ሰጥቶሃል፣ በዛ አቅልህ ገምተው ነገሩ ሳይሆን እንኳ ቢቀር ቢያታለህ እንኳ ሰደቃህን አታጣውም፣ አላህ ዘንድ ታገኘዋል። አንድ ሰው ሰደቃ ሰጠ፣ ለወንጀለኛ ተሰጠ ዛሬ ተባለ። እንደገና ሲሰጥ ዛሬ ለሀብታም ተሰጠ ተባለ። ሁሉንም አላህ ለሕክማ ነው ያደረገው። ዝሙተኛ የሆነች ሴት ተሰጣት፣ በተሰጣት ነገር ከዝሙት ታቀበች። ቦታው ላይ አርፏል ማለት ነው። የእሷን ዝሙተኝነት የሚያውቁ ሰዎች ቦታው ላይ አላረፈም ቢሉም ተቸግራ ነበር ዝሙት ላይ ወደቀችው። ሀብታሙ ወስዶ ሲሰጣት በዚህ ተብቃቅታ ዝሙት አቆመች። ለሀብታም ተሰጠ ይሰጣል እንዴ ብሎ መስጠትን ለመደ፣ ተማረ በዛው። ስለዚህ አንተ መስጠት ለአላህ ብለህ ከሆነ የሰጠኸው ሆን ብለህ ለሐራም አታውለው እንጂ ጥሩ መስሎ ከሰጠህ የትም ታገኘዋለህ። ስለዚህ ተቸግሮ የሚመስል ምልክቱ የሚታይ ከሆነ ስጥ። ካጠራጠረህ የሚያስፈራ ነገር ካለ እንዳለንበት ጊዜ ጠብዓን የታመመ ሰው ሳይኖር ታሟል ብለው፣ አካሉ የተቆረጠ ሰው ሳይኖር አካሉ ተቆርጧል ብለው እያነከሰ እግሩን አንጠልጥሎ መስጂድ ገብቶ አልቅሶ ለምኖ በረንዳ ላይ ሰው ጨርሶ እስኪሄድ ጠብቆ ኋላ ላይ በሁለት እግር የተራመደ ታክሲ ውስጥ የሚገባ ሰው አለ። አንተ እንዲህ አይነት ሸክ ካለህ ተው፣ ሸክ ከሌለህ ስጥ፣ አላህ ዘንድ ተባረከ ወተዓላ ታገኘዋለህ። በግድግዳ ላይ እስላማዊ ጥቅስ መስቀል እንዴት ይታያል? ለማስታወስ ከሆነና ሰዎችን ለመምከር ከሆነ እጅግ በጣም ውድ ነገሮች ካልሆኑ ቢሰቀል ችግር የለውም። ዓላማው መማር ከሆነ ማስታወስ ከሆነ የሚከለከለው ቁርአንን ጽፎ መስቀሉ ነው። አየተል ኩርሲ፣ ሌሎችንም የቁርአን የግድግዳ ጌጥ ማድረግ ግድግዳ ላይ መስቀል ይከለከላል። ነገር ግን እስላማዊ አስተማሪ የሆኑ ጥቅሶችን መስቀል ካስፈለገ ዓላማው መጥቀም ከሆነ ማሳወቅ ከሆነ ጥቅምም ካለው ቢሰቀል ችግር የለውም። ይሄም ቢሆን ግን ውድ በሆኑ አልበሞች ተደርጎ ወጪ ወጥቶበት ሊሆን አይገባም። ሌላው የሚገጥመኝን ችግር እየደወልኩ ለእናቴ መንገር ማማከር እሷን መበደል ሐቋን አለመጠበቅ ይሆናልን የሚል ጥያቄ ነው። እናት በዚህ የምትደሰት ከሆነ መፍትሄ መታመጣ ከሆነ እንዳትጨነቅ ጥንቃቄ ከማድረግ ጋር ቢያማክሩ ቢናገሩ ችግር የለም። ነገር ግን ቀልቧን ይሰብራታል፣ ያሰቃያታል፣ ያስጨንቃታል ከተባለ ማድረጉ ይከለከላል። በጥቅሉ ዱዓ አድርጊልኝ ብሎ መጠየቁ የተሻለ ይሆናል። ተሸሁድ ላይ አይናችን ወደ ጣታችን ነው የምናየው። ተሸሁድ በሚደረግበት ጊዜ አይን የት ነው መሆን ያለበት? የሰው ልጅ ሶላት በሚሰግድበት ጊዜ አይኑን ሰብሰብ ማድረግ አለበት። እዛ እዚህ ማድረግ የለበትም። በቆምንበት ጊዜ የስጁድ ቦታችንን እናያለን። በተወሰነ መልኩ ወደፊት ለፊት ብናይ ብዙ ችግር የለውም። ሩኩዕ በምናደርግበት ጊዜ ከእግር እስከ የስጁድ ግንባራችን እስከሚያርፍበት ድረስ ያለውን ማየት እንችላለን። ተሸሁድ ስናደርግ ግን ነቢ ዓለይሂ ሰላቱ ወሰላም ሲሰግዱ አይናቸውን ወደ ጣታቸው ያደርጉት ነበር ተብሏልና አመልካች ጣታችንን ነጥለን ከፍ አድርገንም ስለምንይዝ ተሸሁድ ስናደርግ አይናችን ጣታችን ላይ ማረፍ አለበት። ይሄ ግድ ነው ማለት አይደለም። ቅብላ ሳይለቅ ወደፊት ለፊት ወደ ስጁድ አካባቢ በስጁድ እና በእግራችን መሃል ያለውን ስፍራ ሊያይ ይችላል። ሱናው አይን ጣት ላይ ቢሆን የተሻለ ነው፣ ቀኝ ጣት ላይ። ብዙ ጊዜ ጀናዛ በሚወጣበት ሰዓት ሴቶች ደጅ ድረስ ወጥተው ይሸኛሉ። ይህ እንዴት ይታያል? መውጣት የለባቸው፣ ረብሻን ያስከትላል። መጯጯህን፣ ማልቀስን፣ ሶብር ማጣትን ስለሚያስከትል ሴቶች እዛው ቤት ውስጥ ጀናዛውን ተሰናብተው እዛው ቁጭ ሊሉ ነው የሚገባው። መውጣቱ መረባበሽን ያስከትላል። በተወሰነ መልኩ ተከትሎ መሄድንም ሊያመጣ ስለሚችል የፊትናውን በር ለመዝጋት እስከ ደጅም ቢሆን መውጣት የለባቸው። ብዙ ችግሮች የሚፈጠሩትም ያኔ ነው። ሸሪዓ ከልክሏ ሴት ልጅ ጀናዛን ተከትላ አትሄድም በሚል ተዘግቶ ቤት እንዲቀመጡ ማድረግ ነው። ጀናዛ ሲወጣስ የሚባል ነገር አለን? አንዳንድ ቦታ ላይ ላኢላሃ ኢለላህ የሚሉ ሰዎች አሉ። የለም፣ ላኢላሃ ኢለላህ ብሉለት ስትሄዱ ጀናዛውን ሲሸኙ ሲወጣ የሚል ነገር የለም። ሁሉም በግሉ በራሱ እስትግፋር ቢያደርግለት ምንም ችግር የለም። ነገር ግን በጀማዓ ተኮኖ ላኢላሃ ኢለላህ ማለትም ይሁን እስትግፋር ማድረግ አይቻልም። በረሱሉ ዘመን ሰላቱ ወሰላም ያደርጉ እንደነበር አልተነገረም። ጀናዛን ተከትለን ስንሄድ በምን መልኩ ከፊት ከኋላ ከግራ ከቀኝ እንዴት መጓዝ ያለብን ሸሪዓ ላይ ተዳስሷል። ወደ መቃብር እንዳደረስነው ምን መደረግ እንዳለበት ተነግሯል። ሲሸከሙት በምን መልኩ ተሸክሞ መውሰድ እንዳለብን ተነግሯል። ተሸክመው ይዘው የሚሄዱ ሰዎች ይሄን ይበሉ ተብሎ ግን የተባለ የተቀመጠ ነገር ዝክር፣ ዱዓ በጋራ የሚባል የለም። ላኢላሃ ኢለላህ ዝክር ነው፣ እስትግፋር ዝክር ነው። ነገር ግን አፈጻጸሙ ላይ በጋራ ካልነው ማስረጃ ያስፈልጓል፣ አይደረግም። መልካም ስነ ምግባር የሚገደብበት ቦታ አለን? አብዛኛው ሰው ከአማቹ ጋር ያለው ግንኙነት ጥሩ አይደለም፣ አማቾችም ጥሩ አይደሉም። እዚህ ላይ ምክር ብትለግሰን ባረከላሁ ፊክ የሚል ነው። ወፊኩም ባረክ። ከሁሉም የሰው ልጆች ጋር ስነ ምግባራችን ያማረ መሆን አለብን። ከዘመዶች ጋር ሲሆን ደግሞ ይበልጥ ግንኙነታችን ማማር አለብን። ሚስት ባሏን ከማክበሯ አንዱ የባሏን ቤተሰቦች አማቾቿን ማክበር አለባት። ባልም ሚስቱን ከማክበሩ አንዱ የሚስቱን ቤተሰቦች አማቾቹን ማክበር አለበት። በተለይ የሚስቱን እናት፣ አባት፣ ወንድም እህቶቿን፣ እሷም እንደዚሁ የሚስቱን እናት፣ አባት፣ አያቶች፣ ወንድም እህቶቹን ሸሪዓው በፈቀደው ልክ ማክበር አለባት። የባሏ አባት ለሷም አባት፣ የባሏ አያት ለሷም እንደ አያት ነው። አጅነቢም አይደለም፣ መሕረም። እናቱ እንደ እናቷ ልታደርግ ልትንከባከባት ይገባል። ወንድም እህቶቹ ቤተሰብ ናቸው። ከወንድሞቹ ጋር ሳትቀላቀል፣ ሳትቀልድ፣ ተገላልጣ ሳትቀመጥ ወንድሞቹን ልታከብር ይገባታል። ከእህቶቹ ጋር ልትመካከር፣ ጥሩ ስነ ምግባር ልታሳይ ይገባታል። ባልም እንደዚሁ ከሚስቱ ቤተሰቦች ጋር ጥሩ ግንኙነት ሊኖረው ይገባል። የሚስቱ እናት እናቱ ናት። የሚስቱ አያት እንደ አያቱ ሊያደርግ ይገባል። ለሚስቱ ሲል ቤተሰቦቿን ማክበር፣ ለባሏ ስትል ቤተሰቦቿን ማክበር፣ ሲመጡ መንከባከብ፣ ሄዶ መጠየቅ፣ ስለነሱ ጥሩ ነገር ማውራት፣ ሚስት የባሏን ቤተሰቦች ከቤተሰቦቿ ጋር ስትሆን ማክበር፣ ባል የሚስቱን ቤተሰቦች ከራሱ ቤተሰቦች ጋር ሲሆን ማክበር ይኖርበታል። ትልቁ ስህተት ሚስት ከወንድም እህቶቿ ጋር ከቤተሰቦቿ ጋር ሆና ስለ ባሏ ጉድለት ታወራለች፣ ይጠሉታል። ባልም እንደዚሁ ከቤተሰቦቹ ጋር ቁጭ ብሎ በተለይ ከእህቶቹ ጋር ሆኖ ስለ ሚስቱ ጉድለት ያወራል፣ ይጠሏታል። ከዛ በኋላ መነቋቆር ይጀምራል። ይህኔ ቤት ይፈርሳል። ባልን ማክበር እንዳለብን ሁሉ የባል ቤተሰብን ማክበር፣ ሚስትን ማክበር እንዳለብን ሁሉ የሚስት ቤተሰብን ማክበርና ሐቅ መጠበቅ ግዴታችን እንደሆነ ልናውቅ ይገባል። ሙስሊም ስለሆኑ የባለቤት የትዳር አጋር ቤተሰብ ስለሆኑ ምፈልገው አንተን ብቻ ነው ቤተሰብን አልፈልግም፣ ምፈልገው አንቺን ብቻ ነው ቤተሰብሽን አልፈልግም አይባልም። ጅህልና ነው፣ አላዋቂነት ነው፣ የአቅል የዲን መጉደል ነው። ማን ነው አሳድጎ አሳምሮ አሳልፎ ልጅን የሰጠው? ማን? የሚስትን እናት ልጅሽን እፈልጋለሁ አንቺን አልፈልግም፣ እኔን ከፈለከኝ እናትህ አትምጣ አይባልም። አደብ አይደለም። ባልም እንደዚሁ የአንቺ ቤተሰቦች ሲመጡ ደስ አይለኝም ሌላ አይገባም። ዝምድናን ለመቁረጥ ሰበብ የሆነ መሆን የለበት። ሆኖም በዚህ አይነት ነገር ከተፈተኑ መሰበር መታገስ በተቻለ ያክል።